ፋሲል ከነማ ደጋፊዎች ማህበር የአዲስ አበባ ቅርንጫፍ ከአዲስ አበባ ከተማ አስተዳደር ጋር በመሆን በኮተቤ ኮሶ ሜዳ የችግኝ መትከል ስነ ስርዓት አከናወኑ። በአረንጓዴ አሻራ መርሃ ግብሩ ላይ የተገኙት የፋሲል ከነማ ደጋፊዎች ችግኝ መትከል ብቻ ሳይሆን መንከባከብም ያስፈልጋል ብለዋል። እኛም ለዚህ ዝግጁ ነን ያሉት በችግኝ ተከላ የተሳተፉት ጋሻ በራ ሞላ በበኩላቸው የፋሲል ከነማን ጨምሮ በርካታ ክለቦች እያደረጉት ያለው የችግኝ ተከላ ሊበረታታ የሚገባው በጎ ተግባር ነው ብለዋል። ፋሲል ከነማ ከአዲስ አበባ በተጨማሪ በተለያዩ የሀገሪቱ ክፍሎች የችግኝ ተከላውን አጠናክሮ እንደሚቀጥልም ገልጸዋል። በተለይም በጎንደር ከተማ ከፍተኛ እንቅስቃሴ የአረንጓዴ አሻራውን እያሳረፈ መሆኑም ነው የተገለጸው። በዚህ የችግኝ ተከላ የተሳተፉ አካላት መልእክትን ደግሞ ተከታትለን እንመለስ።
አዎ፣ እንግዲህ ያው ሁላችንም አገራችን ነውና ያው ባለን አቅም ክለቦችም፣ ድርጅቶችም፣ መንግስትም፣ የግል ባለሀብትም፣ ወጣቶችም ሁሉም ሰው የራሴ ነው ብሎ ነው የሚተክለው እና ፋሲል ከነማ ደግሞ ያው የዚሁ የኢትዮጵያ ልጆች አካል ስለሆነ የትም ቦታ ሄዶ ይህንን የአረንጓዴውን አሻራ ማስቀመጡ ያው ኢትዮጵያዊነቱን የትም ቦታ ጥሎ እንደሚሄድ አስቀምጦ እንደሚሄድ ነው እና እኔም በአጋጣሚ ከፋሲል ከነማ ወጣቶች እና ደጋፊዎቻቸው ያው ጋር አብሬ በመትከሌ በጣም ደስ ብሎኛል።
ዛሬ የመጣሁበት ምክንያት ችግኝ ለመትከል ነው። ምክንያቱም ችግኝ ሕይወት ስለሆነ።
አረንጓዴ ቦታ ሁላችንም የምንወደው ነገር ነው። ደስ የሚለን ነው። አይናችንም ስነ ልቦናችንም ይረጋጋል እና ከክለቤ ጋር ደግሞ ሲሆን ፋሲልን የሚያስታውስ ነገር ስለሆነ፣ ፋሲል ደግሞ በብዙ ቀዳሚ ክለብ የሆነ ክለብ ስለሆነ በጣም ነው ደስታ የተሰማኝ። ፋሲልንም የሚገልጽ ነገር ስለሆነ ችግኞችንም ስንመጣ ስናይ ይህንን ጊዜ እናስታውሳለን እና ፋሲልን በብዙ እናስታውሰዋለን።
በጣም ደስታ ነው የተሰማን። ደስ የሚል ደስታ ነው። ፋሲል ውስጣችን ነው። ፋሲል ደግሞ አረንጓዴ ልማትን ብዙ ጊዜ ማስፋፋት ይፈልጋል። ከዚህ የበለጠ ብዙ ቦታዎች ላይ ማድረግ ይፈልጋል። እና እንከባከበዋለን። የተከልነውን ችግኝም ጥሩ ነገር እንሰራለን ብለን እንጠብቃለን።
ችግኙን ያው ግዴታ መንከባከብ አለብን። እኛ ካልተንከባከብ ነው ማንም የሚንከባከበው ስለሌለን በተቻለኝ አቅም እኔ እየመጣሁ አየዋለሁ። ብዙም ይህን ያህል ሩቅ ስላልሆነ ለአዲስ አበባም እየመጣን እናየዋለን። እንደምናየውም እርግጠኛ ነኝ። ኢትዮጵያዊነትን ደግሞ እንደዚህ ነው። እኛ ስንንከባከባት ነው ኢትዮጵያ የምታድገው። እኛ ሰላም ስንሆን ነው። ችግኝ ሰላም ካላገኘ፣ ፀሐይ፣ ዝናብ ውሃ ካላገኘ እንደማያድገው ኢትዮጵያም እንደዛ ናት። እኛ አንድ ላይ ስንሆን ነው የምታድገው።
ችግኝ መንከባከብ ያለብን ችግኝ ከሌለ፣ ምክንያቱም እኛ የምንተነፍሰውን አየር የምናስወጣውን ካርቦን ዳይኦክሳይድ ነው ተቀብለው የሚያስወጡትን ኦክሲጅን የምንጠቀመው። ግን ካለቀ ይሞታሉ። እኛ ካርቦን ዳይኦክሳይድ እናስወጣለን፣ እነሱ ከሌሉ አይወስዱም፣ አያስወጡም። በዛ ምክንያት የምናስወጣውን መልሰን ማስገባት አለብን። ስለዚህ እንደሱ ከሆነ ደግሞ ኦክሲጅን ሰውነታችን በጣም ስለሚያስፈልገን እንሞታለን ዛፎች ከሌሉ።
የክረምት በጎ ፈቃድ የስፖርት መርሃ ግብርና የችግኝ ተከላ ስነስርዓት በአዲስ አበባ ስፖርት ኮሚሽን አስተባባሪነት በቦሌ ክፍለ ከተማ ልዩ ቦታ ቦሌ አራብሳ የነዋሪዎች መኖሪያ አካባቢ ተካሂዷል። የአካባቢ ነዋሪዎችን በማሳተፍ ከማለዳ 12 ሰዓት ጀምሮ ስፖርታዊ እንቅስቃሴ የተካሄደ ሲሆን ባለፉት የክረምት ወራቶችም በመርሃ ግብርነት እየተካሄደ መቆየቱ ከቦሌ ክፍለ ከተማ ስፖርት ጽሕፈት ቤት የደረሰ መረጃ ያመለክታል። በስፖርታዊ እንቅስቃሴው ተሳታፊ የነበሩትም በወቅታዊ ሁኔታዎች ለረዥም ጊዜ ቤት በመቀመጥ ላልተወሰነ ድርጊት ድብርትና ተጓዳኝ በሽታዎች የመጋለጥ እድሉን በአካላዊ እንቅስቃሴ መርሃ ግብር መፍትሄ እንዳገኙለትና የሳምንታዊ መርሃ ግብሩ ከክረምት ባሻገር መቀጠል እንደሚኖርበትም ጠቁመዋል።
እኛ ስፖርት ሰርተን ነው ከዛ በኋላ ወደ ተከላው የሄድነው እና አሁንም ቢቀጥል እኔ በጣም ነው ደስ የሚለኝ። ለእናቶቻችን፣ ለአባቶቻችን፣ ለራሳችንም ጤንነት ስንል እኔ በተለይ አሁን ይሄን ስፖርት ከጀመርኩ ጀምሮ ጤንነት በጣም ተሰምቶኛል። የተወሰነ ወቅት ላይ ደም ግፊት ነበረኝ። አሁን እየቀነሰልኝ መጥቶልኛል። ስፖርቱን ከጀመርኩ ጀምሬ ማለት ነው። እና የራሴንም ውበት ይጨምራል ብዬ እገልጻለሁ። እና እንደዛ ቢሆን።
አሁን እኛ ካገኘነው ጥቅም አንጻር ቀጣይነት ቢኖረው በጣም ጥሩ ነው። ማለት አሁን ልክ ስፖርት ሰርተን ሻወር ወስደን ቀኑ ራሱ የተለየ ቀን ነው የምናገኘው። በጣም ፈታ ብሎ ነው የሚውለው ሰው እና ይሄን አይነት እንቅስቃሴ ማድረጉ ሰው በጣም ከፍተኛ ጠቀሜታ አለው። እንዳልኩ ከተለያዩ ተላላፊ በሽታዎችም ሆነ አሁን ሰው በየቤቱ ቁጭ ብሎ ስለሚውል ይህን አይነት እንቅስቃሴ ማድረጉ ከድብርት ራሱ ነፃ ለመሆን ይጠቅመዋል እና ይሄ ያው ከራሴም አንጻር ሳየው በጣም ከፍተኛ ጠቀሜታ አለው።
በክረምት በጎ ፈቃድ የስፖርት መርሃ ግብር በአሰልጣኝነት እየተሳተፉ ያሉ ባለሙያዎችም ከቅርብ ጊዜ ወዲህ እየተስፋፋ የመጣውን የማህበረሰብ አቀፍ ስፖርታዊ እንቅስቃሴ አዲስ ገጽታ እንደሆነና ከአዲስ አበባ ስፖርት ኮሚሽን ጋር በጋራ በዘላቂነት የመስራት ፍላጎት እንዳላቸውም ተናግረዋል።
ቸሩ ኩሳ እባላለሁ። የአካል ብቃት አሰልጣኝ ነኝ። እንግዲህ አዲሱ trend ኣችን እንግዲህ አሁን በኮንዶሚኒየም ላይ እየተሰራ ያለው በጣም የተነቃቃ ነው። በጣም ደስ የሚል ነው። እንዳየኸው ድባቡ ሰውም ከነ ልጁ፣ አዋቂ፣ ህጻናት፣ ወጣቶች ሁሉም በጣም በከፍተኛ ስሜት ወጥተው እየተንቀሳቀሱ ነው። በተለይ ይሄ ወቅት በጣም ካስተማረን ነገር አንዱ የአካል ብቃት እንቅስቃሴ አስፈላጊነትን ያረጋገጠበት ወቅት ነው እና በጣም ደስ በሚል ስሜት ነው ሰው ጠዋት ከኛ ሁላ ቀድሞ ነው የሚገኘው። አብሮን ለመስራት በጣም ጉጉት አለው። በቦሌ ክፍለ ከተማ ብቻም ሳይሆን በሌሎችም ቦታ ላይ እየተሰራ ነው እና በጣም ጥሩ አይነት ተነሳሽነት አለው ሰው።
ከዚህ በፊት የ mass ስፖርት እንቅስቃሴ ኮቪድ ወደ ሀገራችን ከገባ ጀምሮ ህብረተሰቡ በብዛት የሚኖርባቸው አካባቢዎች ላይ በቤቱ በበረንዳው ላይ ሳይወጣ exercise ማድረግ አለበት የሚል እቅድ ይዘን ወደ ስራ የገባነው። ይህንን መነሻ በማድረግ ወደ 26 ብሎኮችን በመጀመሪያው phase ላይ address አድርገን ነበር። ያው ከዛ ጎን ለጎን የተለያዩ ሀሳቦች ሲመጡ ስራውን ራሱን ችሎ መመሪያና ደንብ አዘጋጅተንለት ወደ ስራ መግባት አለበት፣ የተጠያቂነትን መንገድ መከተል አለብን በሚል ከዛ በኋላ በ10ሩም ክፍለ ከተማዎች የሚመሩበት የራሱ መተዳደሪያ አዘጋጅተን በዚህ ውስጥስ ምን አይነት ኮሚቴ ነው መታቀፍ አለበት የሚል ከዚህ በፊት የጤና የፖሊስ አካላት በርካታዎችን ያላቀፈ ነበር። ስለዚህ ይህንን አሰራር አዘጋጅተን ከ10ሩም ክፍለ ከተማ ጋር መድረክ ፈጥረን የጋራ አድርገን ስለዚህ ኮቪድን በተሻለ ደረጃ እንደውም የመከላከል እንትኑ በተሻለ ደረጃ ማሳደግ አለብን በሚል አዲስ አሰራሮችን አስተካክለን በዛ ደረጃ ነው ወደዚህ የገባነው ማለት ነው።
በሌላ ዜና ደግሞ የአዲስ አበባ ከተማ ስፖርት ኮሚሽን ከአራዳ ክፍለ ከተማና ፊት ኮርነር ስፖርት አማካሪ ጋር በመሆን ተቋርጦ የነበረውን የጋራ መኖሪያ ቤቶች ስፖርታዊ እንቅስቃሴ አስጀምሯል። በኮሮና ቫይረስ ወረርሽኝ ምክንያት ተቋርጦ የነበረው የጋራ መኖሪያ ቤቶች አካላዊ እንቅስቃሴ ዛሬ በተለያዩ አካባቢዎችም ተካሂዷል። ስለ መርሃ ግብሩ ዳግም መጀመርና ስለ ጠቀሜታ የአራዳ ክፍለ ከተማ ስፖርት ጽሕፈት ቤት ኃላፊ የሆኑት አቶ ዮሐንስ አድማሱ ተናግረዋል። አካላዊ ርቀትን ጠብቆ እንቅስቃሴ ማድረግ ዘርፈ ብዙ ጠቀሜታ እንዳለውም የስፖርት ባለሙያው ነጻነት ካሳ መልእክቱን አስተላልፏል።
እኛ mass ስፖርት እንቅስቃሴ ብለን የሰየምነው እዚህ ላይ እንግዲህ የክረምት በጎ አድራጎት መርሃ ግብሮች ያው እዛ ጋር እንደምታየው ሰፊ ነገሮች አሉ። አንደኛው የአካል ብቃት እንቅስቃሴ ነው። ይህንንም የአካል ብቃት እንቅስቃሴ እያደረግን ነው። ሌላኛው የኮቪድ ወረርሽኝን በዚሁ አጋጣሚ ለህብረተሰባችን ግንዛቤ መፍጠር ነው ማለት ነው። በተለይም ርቀቱን እንዲጠብቅ፣ እጁን በሳሙና እንዲታጠብ እና ሳኒታይዘር እንዲጠቀም እንዲሁም ማክስ እንዲያደርግና በተገቢው በሽታውን ከሀገራችን በአጭር ጊዜ እንዲጠፋ ከመንግስት ጎን በመሆን ይህ ወጣት ማህበረሰብ ይህንን ስፖርት እየሰራ
አካል ብቃት እንቅስቃሴ በማድረግ የልብና የአተነፋፈስ ብርታታችንን በማዳበር ወረርሽኙ የመጠቃት እድላችንን በጣም መቀነስ እንችላለን። ከዛ በተረፈ እንዲሁ በታሪክ አጋጣሚ እንኳን ወረርሽኙ ቢያጋጥመን ከወረርሽኙ ቶሎ ለማገገም የተሻለ የመተንፈሻ አካል ያለ ሰው፣ የተሻለ የደም ዝውውር ያለ ሰው ቶሎ ማገገም ስለሚችል አካላዊ እንቅስቃሴ በማድረግ ራሳችንን ከዚህ ወረርሽኝ መጠበቅ አስፈላጊ መሆኑን ስለምናምን ይህንን ነው ተግባራዊ እያደረግን ያለ ነው። እንደምታውቁት በ quarantine የገቡት፣ በማቆያ የገቡ ሰዎችም አካል ብቃት እንቅስቃሴ እየሰሩ ነው በብዛት አገግመው እየወጡ ያሉት። እኛም ደግሞ ቀድመን ተዘጋጅተን ጤናችንን ለመጠበቅ፣ ወረርሽኙ የመከላከል አቅማችንን ለማዳበር አካላዊ እንቅስቃሴ ማድረግ እጅግ በጣም ወሳኝ ነው። ይህን ስናደርግ ግን ሁልጊዜ እንደምንለው በጤና ሚኒስቴር፣ በህብረተሰብ ጤና ኢንስቲትዩት የተቀመጡትን ወረርሽኙን ለመከላከል የወጡ መመሪያዎችን ተግባራዊ ማድረግ በጣም አስፈላጊ ነው።
ወደ ውጭ ዜናዎቻችን ስናልፍ ደግሞ ትናንት ምሽት ባርሰሎናና ባየር ሙኒክ ተጋጣሚዎቻቸውን በማሸነፍ በአውሮፓ ሻምፒዮንስ ሊግ ወደ